የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሰላም ርቋቸው የሰነበቱ የሐዋሳ፣ ወላይታ ሶዶና ወልቂጤ ከተሞች በመገኘት ከአካባቢው ነዋሪዎች ጋር ተወያይተዋል። ባደረጉት ውይይትም ከህብረተሰቡ ለቀረቡ ጥያቄዎች ምላሽና ማብራሪያ ሰጥተዋል።
ይሄ ክልል እርስ በርስ ሲባላ ማየት አልፈልግም። ሲዳማ ከወላይታ ጋር እንዴት ይጣላል? እኔ ፊደል እንዲቆጥር ያደረገኝ እኮ ሰው ወንጌል ይዞ ወደ ወላይታ ከወላይታ የመጣ ሰው ነው። አልማርም ነበር እዛ ሰፈር እሱ ወንጌል ይዞ ባይመጣ ነው። ዛሬ ልጆቹና እኛ አብረን ነን ያለን፣ አብረን ነን። ይህ ህዝብ አጣልተን የምናተርፈው ነገር ምንድን ነው? ሲዳማ ክልል ከጠየቀ ሲዳማ የጠየቀው ትክክል ነው ብለው ሌሎቹ መወያየት መደገፍን ክልል በመጠየቁ ለእኛ ስጋት የሚሆንበት ምንም ምክንያት የለም። ሌሎች ክልሎች ጋር ህዝቡ ይኖር የለም እንዴ? ሻሸመኔ ላይ ሁሉም ብሔር ብሔረሰቦች አሉ አይደለም? ኦሮሚያ ክልል ነው። ጥያቄው ተገቢ ነው ብሎ የሚመልስ አካል ህጉ የፈቀደውን ነገር መልስ ይሰጣል እንጂ በመጠየቁ እሱ መገፋት የለበትም። በመጠየቅ ተገፋው ማለትም ሲዳማ የለበትም። በዛሬ ቀን በእርሶ ፊት እንደ ሽማግሌ እድለኞች ብንሆን የተፈናቀለውን ወዴቱ መልሰን፣ ንብረት የተዘረፈው ንብረቱን መልሰን፣ እንዴ የመንግስት አፈታት ስርዓቱ በህግ የተቀመጠው መንገድ ይከተላል እንጂ አንዱ በአንዱ ላይ ተነስቶ ምን መልሰው መልስም የለን፣ መልስም ሊኖር አይችልም። አሳዛኝ ተግባር ፈጽመን እድሜያችንን ማራዘም አንችልም።
የወላይታ ህዝብና ሲዳማ ብሔር የሚያጋጩ ክፍል አሉ። ግን እኔ ሳልወለድ እናቴ በ1934 ነው፣ በጥቅምት ወር ነው አባቴ ጋር ያገባችው። በልጅነቷ ወላይታ ሁምቦ ወረዳ ሰዳ ሄዳ 8 ወር ተቀምጣለች። ስታወራ ነው ሰማሁት። ግን የወላይታ ህዝብ አቀባበሉ አከባበሩ ሌላ ነው።
ሲዳማ ከዛ ጀምሮ ነው አስተዳደሩን ይዞ የመጣው፣ እንግዳን መቀበሉን፣ በላዩ ላይ የሚኖረውን እንግዳ መሸከሙን። ሲዳማ ከሌላው ጋር ተለይቶ የሚኖር ህዝብ አይደለም። ባህሉም አይፈቅድም፣ ወጉም አይፈቅድም።
ወላይታና ሲዳማ በታሪክ አንድ የሆነ በተመሳሳይ ጭቆና ውስጥ ያለፈ ብሔር ነው። በእምነት አመጣጥም ጭምር ብናይ የወላይታ አባቶች የእምነት አባቶች ናቸው። የሲዳማን ብሔርም ጭምር ወደ እምነት የመሩ ናቸው። በትምህርት ረገድም ስናይ የወላይታ ወንድሞች ሲዳማ ላይ መጥተው ያስተማሩ ናቸው። በተለያየ መልኩ ይሄ ብሔረሰብ እርስ በርሱ ውበት ሆኖ፣ አንድነት ሆኖ፣ ፍቅር ሆኖ ሊኖር የሚችል እንጂ አንዱ ለአንዱ ጠላት ሆኖ ምንም አይነት ነፍጥ የሚያነሳ ብሔር አይደለም። በዚህ ታይቶ ሁለቱም ብሔረሰቦች ውስጥ ችግር የለም። ችግር የሚቀሰቅስ ኃይል በሁለቱ ብሔረሰቦች ትርፍ፣ በሁለቱ ብሔረሰቦች ግጭት ትርፍ የሚፈልግ ኃይል የለም ማለት አይደለም። ይሄ ሊፈተሽ ይገባዋል። በተለያየ መልኩ የተለያየ ጥያቄ በውስጡ ያለ ግን ደግሞ ህዝብን የማይጠቅም፣ ፍትሃዊ ያልሆነ፣ እቺ ሀገር አሁን ወዳለችበት ለውጥ ውስጥ ይሄ ለውጥ ቀጣይነት እንዲኖረው የማይፈልግ አካል ሐዋሳ ላይ ቁጭ ብሎ በተለያየ መልኩ ሲዳማ ላይ ምን ባነሳ የሲዳማን ገጽታ አበላሻለሁኝ፣ ሲዳማ ላይ ምን ባነሳ ይሄን አካባቢ ልረብሽ እችላለሁኝ፣ እቺን ሀገር እንዴት አድርጌ ወደ አለመረጋጋት ልወስድ እችላለሁኝ የሚል ከጀርባው የሚሰራ ኃይል ስላለ ሊፈተሽ ይገባዋል።
የሲዳማ ህዝብ ዘር አይለይም፣ ዘር አያውቅም፣ ዘር ትቷል ያላችሁትንም በእናንተ ባህል ብትፈትሹት እኔ ብዙ አልስማማም። የኦሮሞ ህዝብ ዘር አያውቅም፣ ዘር አይገልም ይላል ኦሮሚያ ስትሄዱ። አማራ ስትሄዱ የአማራ ህዝብ ዘር አያውቅም፣ ለኢትዮጵያ የታገለ ነው ይላል። ቤኒሻንጉል ስትሄዱ እኛ እድሜ ልካችንን አቅፈን ይኖርናል፣ ዘር አናውቅም። ታዲያ ማን ነው ዘር የረጨብን? ሁላችን ዘር አናውቅም ብለን ከምንሸሸው ይሄ ዘረኝነት እያበበ እየበረታ ስለሆነ እንዴት እናጥፋው ብለን ልንጋፈጠው ይገባል። የለም የለም ብለን ካሸሸነው አሁን እዚህ ሲዳማ ላይ ሲዳማ ዘር አያውቅም አላችሁ፣ ከሰዓት ሶዶ ደግሞ ወላይታ ዘር አያውቅም ይላል። ታዲያ ከየት መጣ? ገብቷል። ይሄ መርዝኛ ውስጥ አልነበረም። ትክክል ናችሁ።
የኦሮሞ ዘረኛ አልነበረም፣ በዘር አያውቅም። ትክክል ነው። ኦሮሞና ሲዳማ እንዳላችሁትም አቅፎ ማሳደግ ጉዲፈቻም ስለሚያውቅ አሁን የለም የሚለው ግን እንዳያጠፋን እንፈትሸው፣ ግድ የላችሁም። በግራም በቀኝም ገብቶ ቀስ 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 እያለ ውስጣችን እያደገ ነው ያለው። በማስተዋል ማየት ይሻለናል። በመከላከል መንፈስ ከሆነ አይጠቅምም።
በተባበሩት መንግስታት የትምህርት የሳይንስና የባህል ተቋም ዩኔስኮ በማይዳሰሱ ቅርሶች የተመዘገበው የእርቅ የፍቅርና የሰላም ባህል በሆነው የሲዳማ ዘመን መለወጫ ፊቼ ጫምባላላ ላይ ተከስቶ የነበረው ግጭት የሲዳማና የወላይታን ሕዝቦች የማይወክል፣ ሕዝብን ከሕዝብ አብሮ የመኖር እሴት የሚሸረሽር ነው ይላሉ በውይይቱ ላይ ተገኝተው ጥያቄና አስተያየታቸውን ለጠቅላይ ሚኒስትሩ ያቀረቡ ተሳታፊዎች። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥያቄዎቹ በህገ መንግስቱ በተቀመጠው አግባብ ሊፈቱ እንደሚገባ በማብራራት ከተሳታፊዎቹ ለተነሱ ጥያቄዎች ምላሻቸውን ሰጥተዋል።
በዓሉ ሰላማዊ በዓል እንዳልሆነና መቃወሚያ ማለት ሰዎች online register የሚያደርጉበት አይነት የተዘጋጀው በትላንትና አይቻለሁ። ይሄ በጣም ያማል። ፊቼ ጨምበላላ በዓል የሲዳማ ብቻ አይደለም። በዩኔስኮ መመዝገቡ ለሲዳማ ብቻ አይደለም ኩራት ሊሆን የሚገባው፣ ለወላይታ ብቻ አይደለም፣ ለሁሉም ኢትዮጵያዊ ነው። ስለዚህ እንዲህ አይነት ጥፋትን ጥፋት የሚሸቱ ተግባራት ማን እንደሚያደርጋቸው ተጣርቶ ሊቆሙ ይገባል የሚል ነገር ነው ያለኝ።
የሲዳማ ሕዝብ አይደለም በፊቼ ጫምባላላ በዓል ላይና ወትሮውንም አብሮት ያለውን ቀርቶ ከሌላ አካባቢ የመጣውንም ጭምር፣ በችግር ተፈናቅሎ የመጣውንም ጭምር ጓዳው አስገብቶ ደብቆ ሸሽጎ የሚያሳልፍ ብሔር ነው። በፊቼ ጫምባላላ ዕለት የተከሰተው ችግር የሲዳማ ብሔር ያደረገው ነው በሚል በተለያዩ አካባቢዎች የሚራገቡት የተሳሳተ ነገር ነው። ምክንያቱም የተነሱ ጥያቄዎችን ቀድሞ የተነሱ ጥያቄዎችን በሂደት ማዳበራቸው ሊኖሩ ይችላሉ። ግን ደግሞ ጥያቄ የፈለገ ውስጡ እንኳን ቢኖር ሰላማዊ በሆነ መልኩ መጠየቅ የለመደ ብሔር ነው።
በወቅቱ የቸገረኝ ነገር የሲዳማ ጓደኞቼና ወንድሞቼ የነገሩኝ ታሪክና የሆነው ጉዳይ አልጣጣምም ብሎኝ ነው። የነገሩኝ በፊቼ ጨምበላላ በዓል አከባበር ሰሞን አንድ ቀን ሁለት ቀን ሲቀረው ሰው ከሞተ በፊቼ ቀን ለቅሶ ያልቆየ እንኳን ቢሆን ሀዘን ይረሳል ነው ያሉት። ውሸት ከሆነ አባቶች ትነግሩኛላችሁ እዚህ ስላላችሁ። ፊቼ ጨምበላላ የእርቅ፣ የፍቅር፣ የሰላም በዓል መሆን ብቻ ሳይሆን ሰው የራሱን ቤተሰብ ቀብሮ እንኳን ሀዘን የሚዘነጋበት ትልቅ በዓል መሆኑን ነው የሰማሁት። በዚያ አግባብ ይህንን በዓል በደም፣ በጥላቻ፣ መጥፎ በሆነ መንገድ እንዲያልፍ እንዲታወስ ያደረገ ማንኛውም ኃይል የሲዳማ ሕዝብ ጠላት ነው። ከኔ በላይ እንደምትገነዘቡት የሚቀጥለው ዓመት ፊቼ ጨምበላላ ሲመጣ ባለፈው ዓመት እኮ ይሄን ያክል ሰው ሞተ እያልን ነው የምናከብረው። ልክ 97 94 ሰው አለቀ እንደምትሉት ከአሁን በኋላ ፊቼ ጨምበላላ ማለት የሆኑ ሰዎች የተገደሉበት በዓልና የሲዳማ በዓል ተደምሮ ማለት ነው። ታሪክ የሚቆሸው እንደዚህ ነው። ይሄን የመሰለ የተከበረ በዓል፣ የተከበረ ሁላችን የምንታረቅበት የምንስማማበት ዕለት በመግደል፣ በማቃጠል፣ በማፍረስ አብሮ ስሙ የሚጠራ ከሆነ ታሪክ ይጎድፋል ማለት ነው። ይሄን ያደረገ ሰው ደሙ ሲዳማም ይሁን አይሁን፣ ሲዳምኛ አይናገርም አይናገር፣ የሲዳማ ሕዝብ ጠላት ነው። ይህንን ጠላት፣ ባህላችንን ያጎደፈውን ጠላት ሹመኛም ይሁን ተማሪም ይሁን ለምኖ የሚያድር በጋራ ሆነን ለሕግ ፊት ማቅረብ ይኖርብናል። ለሕግ ፊት ስናቀርብ ከፍተኛ የሞራል ልዕልና ስለሚኖረን በሚቀጥለው ዓመት ስናከብር አምና የረበሹንን ለይተን እንዳሰር ነው ዘንድሮ የሚያስብ ካለ በዓላችን ላይ አንደራደርም ብለን መልእክት እናስተላልፋለን ማለት ነው።
የሲዳማ ዞን ክልል ይሁን የሚል ጥያቄ ለጠቅላይ ሚኒስትሩ የቀረበ ሲሆን በሰጡት ምላሽም የሲዳማ ሕዝብ ክልል የመሆን ህገ መንግስታዊ መብት አለው፣ ህገ መንግስታዊ በሆነ መንገድ መልስ ሊያገኝ ይገባል። ክልል እንሁን ጥያቄን በግጭት መፍትሄ ያገኛል ብሎ ማሰብ ተገቢ እንዳልሆነ ተናግረዋል።
ኢህአዴግ ይህንን ሀገር ከተቆጣጠረ ሰዓት ጀምሮ የክልል ጥያቄ የተነሳ ነው። ግን በተደጋጋሚ ወገኖቻችን ሲታሰሩ፣ ሲረገጡ፣ ሲደበደቡ፣ ሲታሰሩ ከርመናል። Especially ይህንን የሲዳማ ክልል ይሁን ጥያቄ በሚነሳበት ጊዜ በቃ ከማህበረሰብ ሁሉ የሚገለሉበት ሁኔታ ነው ያለው። ለምን ሲዳማ ይሄ ህገ መንግስት ቅድም ወንድሜ እንደተናገረው ህገ መንግስታዊ ጥያቄ ነው። ማንም ክልል ተሰጥቶታል። ክልል ሲሰጠው ግን formality ውን በአሟላ መልኩ ነው የተሰጠው። እኛ ግን formality ውን እናሟላለን። ደጋፊም ብንሆን ተቃዋሚም ብንሆን በግድ በ formality ውን እናሟላለን። እንደውም በዚህ አሁን በተሻሻለው ነገር የእውነት እኔ ይህንን ጥያቄ ዶክተር መልሰውልን እንደሚሄዱ አልጠራጠርም።
ሁሉም ውስጥ ጥያቄ አለ። ሁሉም ህዝብ የሚያነሳው ነው። ስለ አዋሳ መነሳት ካለበት አሁን ነው የሚነሳው። ስለ ክልል መወሰን ካለበት ይሄ የሚንከባለል ኳስ አይደለም። የክልል ጉዳይ አስራ ምናምን ዓመት ፈጅቷል። አስራ ምናምን ዓመት ፈጅቷል። ደቡብ እኔ ይመስለኛል አቅጣጫ እንጂ ብሔርን አይወክልም። ደቡብ አቅጣጫ ነው፣ ሰው አይደለንም እኛ አቅጣጫ። ለአስተዳደር እንዲመች ተደርገን በተቀመጥነው ደቡብ በምትባል ቅርጫት ውስጥ መኖር በቃን ያልነው እንጂ ሌላ ምንም አላልንም። ሲዳማ ወላይታን ይወዳል። ሲዳማ ሁሉንም ብሔር ይወዳል።
ሲዳማ ህዝብ እንኳን ዛሬና ትላንትም በዚህ በጉጂ ኦሮሞ ጋር፣ በዚህ በባሌ ኦሮሞ ጋር፣ በዚህ በምስራቅ አርሲ ኦሮሞ ጋር በዘመናት ሲኖር አንድንም ሰዓት አንድንም ደቂቃ ተጣልቶ አያውቅም። ሲዳማን ህመም 27 ዓመት የክልል በሽታ ነው። ይህን በሽታ እንዲታከም ለጠቅላይ ሚኒስትር ቢሮ ደርሷል። ህግና ህገ መንግስትን ተከትሎ አመልክቷል። መልሱ ግን የሚሰጠው ፓራስታሞል ነው።
በህገ መንግስቱ መሰረት የሲዳማ ህዝብ ክልል ለመሆን እና ለመጠየቅ 100% የተሟላ መብት አለው። ይህንን ጉዳይ ማንም መጥቶ እናንተን ትክክል አይደለም፣ መጠየቅ አትችሉም፣ ይህ ህገ መንግስታዊ ነው ሊላችሁ አይችልም። እንዳነሳችሁት ህገ መንግስትን ተንተርሳችሁ በህግ አግባብ የምታነሱት ጥያቄ ነው። ነገር ግን እንደ ቅድሙ አንበሳ መገንዘብ ያለባችሁ ነገር ጠቅላይ ሚኒስትሩ በየሄደበት 1000 ሰው ሰብስቦ ህገ መንግስታዊ ጥያቄ ሲጠየቅ እዛው ላይ ወስዳችኋል ደግሞ ብሎ እንደሚወስን ህገ መንግስቱ አይፈቅድም። ታውቃላችሁ። ይሄን ህገ መንግስታዊ ጥያቄ ይህ ህገ መንግስታዊ በሆነ መንገድ ምላሽ እንዲያገኝ ማሰብ የለባችሁ። የኔን ስልጣን ልክ ማወቅ አለባችሁ። እኔ እንኳን ክልል የመወሰን ቀርቶ በህገ መንግስት የተሰጠኝን የራሴን ካቢኔ ማደራጀት እንኳን የማይገባኝ የሚመስለው ኃይል አለ። እንኳንስ ክልል መወሰን ቀርቶ ህገ መንግስታዊ ስልጣኔ ማለት ነው። በህግ ያገኘሁትን ስልጣን ሊሻማ የሚያስብ ኃይል እንኳን አለ። ስለዚህ እኔም ሆንኩ ነገ የሚመጣው ጠቅላይ ሚኒስትር ከህግ ውጭ ለሚወደው ህዝብ በየመድረኩ እየወሰነ እንዳይሄድ በጣም ስለምወዳችሁ እንዳታሳስቱኝ ማለቴ ነው። በስልጣን የሚገባውንና ህጉ የሰጠውን ደግሞ የሚሻሙበትንም የማይደራደር እንዲሆን፣ ህግ የሚያከብር በህግ ስር የሚሰራ እንዲሆን የእናንተ ሚና ከፍተኛ መሆን አለበት። የሲዳማን የክልል ጥያቄ አስመልክቶ ወደ ኋላ ለመመለስ በሲዳማ ባህል ሞቴ የሚባል ስርዓት አለ። ሞቴ ማለት በገዳ ስርዓት ውስጥ እንዳለው ማንኛውም ጥያቄ ማንኛውም ሀሳብ ሲነሳ ለፖለቲካ ፍጆታ እንዳይውል ህዝቡ ትልቁን ትንሹን ያወያያል። ሲያወያይ እንዲስማሙ ብቻ አይደለም፣ የማይስማማ ሀሳብ ካለም ለማድመጥ ነው። አይደለም እንዴ? ከተስማማ ከተወያየና ከወሰነ በኋላ ግን ያ ውሳኔ የመላው የሲዳማ ሕዝብ ውሳኔ ይሆናል በባህሉ መሰረት አይደለም? እኔ አሁን የምመክራችሁ 27 ዓመት ኖራችሁ አንድ ዓመት 2 ዓመት መቆየት ስለማያስቸግራችሁ በሞቴ ባህል መሰረት ከላይ እስከ ታች ውይይት አድርጉበት። ውይይት ስታደርጉ ለምን ጠየቅን እንዳሁኑ አይደለም። አሁን እንደመለሳችሁት አይነት መልስ ሳይሆን ለምን ክልል መሆን ፈለግን? ምን እናገኛለን? ምን እናጣለን? ክልል ቢመለስልንስ አሁን መልካም አስተዳደር ችግር እያልን አሁን 27 ዓመት ቆዩ እያልን የኛ ልጆች ነገስ ማን ነው የሚያስተዳድረን ብላችሁ በዝርዝር ተወያዩ። የማያዳግም ነገር እንዲፈጠር ተወያይታችሁ አንድም ስትሆኑ ለመንግስት አቅርቡ። አቅርበናል፣ ከዚህ ቀደም አዲስ ነገር አለ የምትወስነው ያላችሁት በኋላ እመጣበታለሁ። እሱ ያልተወሰነ ነገር አለ እንዴ? ባድመም ተወስኗል እኮ አልተፈጸመም እንጂ እሱ አይሰራም። በዛ መንገድ ሳይሆን ልክ በሲዳማ ባህል መሰረት በማያዳግም ሁኔታ አብስለን እንሂድበት። ለምን ያላችሁ እንደሆነ 12 ዓመት ያደረ ጥያቄ ነው። 12 ዓመት ጠቅላይ ሚኒስትር ስላልነበርኩ እኔ 2 ወር ሞላ ከጠየቅን አልመለስክም ካላችሁ ብቻ ነው የሚያስማማን እንጂ የሰው ወንጀል እኔ መጠየቅ አትችሉም ማለት ነው። ተወያዩ የምልበት ምክንያት ግን የሲዳሞ ክፍለ ሀገር እያለ የክፍለ ሀገር የዛሬ 27 ዓመት ገደማ ቅድም እንዳላችሁት ብዙ ህዝብ ነበረበት። ትክክል አይደለም ክፍለ ሀገር መሆኑ ቋንቋ፣ ባህል ምናምን ተባለና ክልል ሆነ። ክልል ከሆነ በኋላ ደግሞ መጀመሪያ አምስት ክልል ገደማ ነበረ። ተደምሮ ደግሞ አንድ ሆነ። ታውቃላችሁ። አምስት ሲሆንም ችግር አለበት፣ ይደመርና አንድ ይሁን ተባለ። ደቡብ ሲባል ደቡብ ከሆናችሁ በኋላ ሁለት ስም ነው ያላችሁ። አንዳንዴ ትንሿ ኢትዮጵያ ነን፣ የኢትዮጵያ ምሳሌ ነን፣ እንደኛ ቆንጆ እንደኛ ውብ የለም ትላላችሁ። ባለፈው ብላችኋል። እዚህ መጥቼ ባለፈው የሆነ በዓል መጥቼ ትንሿ ኢትዮጵያ የኢትዮጵያ ምሳሌ ብሏል የደቡብ ህዝብ። መቼም አትረሱትም ብዬ አስባለሁ። ደግሞ በማግስቱ ይሄ አስተዳደር ትክክል አይደለም ይቀየር ይላል። ሁለቱም ሀሳብ ስላለ አንደኛው ሀሳብ አንዱን አፍኖ መቆየት አይችልም። የሚሻለው ቅድም እንዳልኩት በባህላችሁ መሰረት በደንብ ተወያዩበት። እናንተ እስክትወያዩ ድረስ እኛም እንወያያለን ማለት ነው። እኛም እንዴት እንፍታው ብለን ለውይይት ጊዜ እድል እናገኛለን። ያ ሲሆን የምንወስነው ውሳኔ ጊዜያዊ ውሳኔ አይሆንም። ከሆነ ዓመት በኋላ አንደኛው መጥቶ ደግሞ የሚሽረው አይሆንም፣ የሚዘልቅ ይሆናል። በችኮላ አንዱ የሚሰጥ በችኮላ አንዱ የሚከለክል ከሆነ ግን አይዘልቅም፣ ዘላቂ ሰላምም አያመጣም። የሰሞኑን ግጭት ማንም ያምጣው ማን ከክልል ጥያቄ ጋር ማያያዝ ስህተት ነው። ምን አገናኘው? ወላይታ የክልል ጥያቄ አይመልስም። የወላይታ ጉዳይ አይደለም ክልል ጥያቄ መመለስ። የእናንተ ጥያቄ የዳበረ ዲሞክራሲ ባህል አላችሁ፣ መብታችሁ ነው፣ ህገ መንግስታዊ ነው። እንዳላችሁ ተወያይታችኋል፣ መብታችሁ ነው ማንሳት እና ጥያቄ ያለን ልናነጋግር እንፈልጋለን ብላችሁ ነው እኔም ቢያልኳችሁ። ከፈለጋችሁ በዛ በመምጣት ከፈለጋችሁ በመጥራት ከዛ በዓል በኋላም እኮ መጥቼ ነበር እዚህ፣ ወይ ደግሞ በክልል መንግስት መላክ ትችላላችሁ። የፌዴራል የተለያዩ ተቋማት ጋር ማቅረብ ትችላላችሁ። ይሄ ጉዳይ ከአሁኑ ግጭት ጋር መያያዝ የለበትም በፍጹም። ግጭቱ ስህተት ነው። ሰው መግደል ስህተት ነው። የሲዳማ ባህል አይደለም። ትክክል ናችሁ። እሱን እናወግዛለን፣ የገደለን እንጠይቃለን። ነገር ግን ያደረ ጥያቄ አለን እኛ። ጥያቄያችን ራሱን አስችሎ ይታይ የሚለው ደግሞ ትክክለኛ ሀሳብ ሊሆን ይችላል። ከዚህ ጋር እያይዛችሁ የሲዳማን ስስ ብልት የሚያውቁ የሚለውም በጣም አጸያፊ ነገር ነው። የሲዳማ ህዝብ ማንም እየመጣ እየኮረኮረ የሚያስገድለው ህዝብ አይደለም። ትልቅ ህዝብ እኮ ነው። የኮረኮረውን እጅ ይቆርጣል እንጂ እንዴት ተኮረኮርኩ ብሎ ሲዳማ ሄዶ ይገላል? ዝም ብሎ ህዝብ አይደለማ፣ ባህል ያለው ነው። ሽምግልና የሚያውቅ፣ ንግግር የሚያውቅ፣ ውይይት የሚያውቅ ህዝብ ነው። ሲኮረኮር ለምን ኮረኮርከኝ ብሎ መጠየቅ የሚችል ህዝብ ነው። ተኮረኮርኩ ብሎ ሳያገናዝብ ሳይወያይ እርምጃ የሚወስድ ህዝብ አይደለም። ለጊዜው ከጥፋት ለመሸሽ ይመቻል። ለጊዜው በድምሩ ግን ይሄን ትልቅ ህዝብ ትንሽ ነው የሚያደርገው። ትክክል አይደለም። ወደፊትም ኩርኮራ ይቀጥላል። አንዱ ስልጣን ላይ ለመቆየት ይኮረኩራል፣ አንዱ ለመውጣት ይኮረኩራል፣ አንዱ ለመስረቅ ይኮረኩራል። ያ ሁሉ ኩርኮራ በመጣ ቁጥር እኛ እየተነሳን ግጭት ውስጥ የምንገባ ከሆነ ስህተት። ኩርኮራ የለም እያልኩ አይደለም ያለሁት። ኩርኮራ ካለ ኮርኳሪውን ነው መያዝ ያለብን እንጂ ተኮርኩረን ሄደን ማጥፋት አንችልም። ይሄ ህዝብ እንደዛ አይደለም።
የመልካም አስተዳደር ችግር በዞኑ የሚስተዋል ነው ያሉት የመድረኩ ተሳታፊዎች ህዝብ የሚጠይቀው ጥያቄ በተገቢው ምላሽ ሊያገኝ ይገባል ብለዋል። የሲዳማ ህዝብ ጥያቄዎችን የሚያነሳበት መንገድ ኢትዮጵያዊ በሆነ ባህል በሰከነና ከግጭት በራቀ መልኩ መሆን እንዳለበት ጠቅላይ ሚኒስትሩ ዶክተር አብይ አህመድ ከሲዳማ ህዝብ ጋር በነበራቸው ውይይት አስታውቀዋል። የህዝብን ጥያቄን ለፖለቲካ ንግድ የሚጠቀሙ የክልል ብሎም የዞን አመራሮች ከድርጊታቸው እንዲታቀቡም አስጠንቅቀዋል።
እርስ በርሳችን እንዳንተማመን እንድንሞት የሚያደርጉን መልካም አስተዳደር የጠፋባቸው እያስቸገሩን ስለሆነ ይህንን ስራ የሚያቀነባብሩልን በእርሶ ተጣርተው ግልጽ ሆነው እነዛ ተለይቶ እንዲጠየቁልን።
እኛ ማንም ኢትዮጵያዊ ሆኖ ሰላም የማይፈልግ የለም። ግን ሰላም የማይፈልገው በዚህ በህዝብ ግጭትና በህዝብ ደም በህዝብ ግጭት ራሱን ሲያለማ የመጣ አሁን በእሳት ስለተነቃበት ነው። ከዚህ በኋላም ተነቅቶበታል። ደማችንን እያፈሰሰ አይኖርም።
ጥያቄዎቹ ግን ከህዝብ ጋር ለመወያየት ለምንድን ነው የሚፈራው? ህዝብ የጠየቀውን ጥያቄ በትክክል ምንድን ነው የምትመልስልኝ ብሎ ሲጠይቅ ይህንን መልሳለሁ ይህንን አልችልም ማለት ምንድን ነው የሚያስፈራው? የህዝብ ልጅ እስከሆን ድረስ። ስለዚህ ጥያቄዎቹ ሲንከባለሉ ነው እኮ አመጽ የሚፈጥሩት። መልስ ለመስጠት ህገ መንግስቱ፣ እኔ ህገ መንግስት ውስጥም ነበርኩኝ። ህገ መንግስት በእኔ ምን አይነት ስራ ሰርቷል አላውቅም።
የመልካም አስተዳደር ችግር ከሹመኞች ጋር የሚያያዘው የፖለቲካ ነጋዴዎች የሆናችሁ ካድሬዎች ምንም ፖለቲካ ብትነግዱ ሲደመር ትርፉ ዜሮ የሚሆንበት ጊዜ ሩቅ ስለማይሆን ፖለቲካ እየነገዳችሁ ሺህ ዓመት እንደማይኖር አውቃችሁ እንድትሰበሰቡ ነው መክራችሁ። የጊዜ ጉዳይ ነው። ልክ እንደው የሌላ ሀገር ህዝብ በአባይ ጉዳይም በድንበር ጉዳይ እንደፎከረ ነገር ጉልበት እንዳለኝ ያሳያለሁ የሚል ዞን አመራር ካለ ያው ለሱ ማዘን ነው። እንደዚህ አይነት ሰው አሳዛኝ ነው። ሌላ የሚባል ነገር የለውም። ኦሮሚያ ውስጥ አንድ ችግር አለብን። ኦሮሚያ ውስጥ ወደ ድሮ ኦሮሚያ እያለሁ ወደ ዞን ስንሄድ የወረዳ አመራሮች ንግግር ማድረግ ይፈልጋሉ። እዚህ ክልል መኖሩን አላውቅም፣ check አድርጉ እናንተ። ንግግር ሲያደርጉ እጅግ የተወደዱ የኛ ብርቅዬ ልጅ የኛ እንደዚህ የኛ እንደዚህ ይሉና የኛ ህዝብ ትምህርት ቤት፣ ጤና፣ አስፋልት እንትን እንትን ጥያቄ ያለው ይላሉ። ይሄን የሚለው ወረዳ አመራሩ ነው እያለ ያለው እኔ ስለምጠይቅላችሁ አፋችሁን ዘግታችሁ ተገዙ ነው። ያ ነገር አይደለም። የራሱን ስራ ሳይሰራ በየቀኑ በትክክል ቀበሌ መታወቂያ ሳይሰጥ እንግዳ ሲመጣ ጠበቃ የሚመስል ማለት ነው። አሁን የሲዳማን ጥያቄ ጉዳይ ሲነሳ እዚህ ያላችሁ ካድሬዎች ምን አናገራችሁ? ማን ነው የምትጠይቁት? የኔ ጥያቄ ነው፣ የእናንተ ጥያቄ እኮ ነው። ሳትሰሩ ቆይታችሁ አሁን ተቆርቋሪ ነን እኛ ጠበቃ ነን ከእናንተ ጋር ነን፣ ጉዳዩን ችግር እየፈጠረ ያለው እንትና ነው እንጂ እኔ እኮ ደጋፊ ነኝ ለማለት የምታደርጉት ድራማ ድራማ ነው፣ ድራማ ነው። አይጠቅመውም። የሲዳማን ህዝብ የሲዳማን የሚያክል ህዝብ በድራማ መግዛት አይቻልም።
የሲዳማ ዞን ክልል ይሁን የሚል ጥያቄ ያነሱ የሲዳማ ተወላጆች በሕግ ከለላ ስር ናቸው፣ ይፈቱ፣ ውጭ ያሉ ተወላጆችም ይመለሱ የሚል ጥያቄም ከውይይቱ ተሳታፊዎች ቀርቧል። በፌዴራል ያሉ የሕግ ታራሚዎች በፌዴራል ደረጃ ጉዳያቸው ይታያል፣ ምላሽም ያገኛሉ ያሉት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ውጭ ያሉትም የዞኑ ተወላጆች ወደ ሀገራቸው እንዲመለሱ መንግስት መጠየቁን አውስተዋል። ህብረተሰቡም ጥሪውን እንዲያስተላልፍ አጽንኦት ሰጥተዋል።
አሁን የራሴ መብት ይከበርልኝ፣ ራስን በራሴ ማስተዳደር ህገ መንግስታዊ መብት ይከበርልኝ ባለው በተለያየ ሰዓት አንዳንዴ አፈሙዝ፣ አንዳንዴ እስር፣ አንዳንዴ ግርፋት እየተፈራረቁበት በርካታ የእኛ ምሁራን አሁን የተሰደዱ ውጭ አሉ። እንግዲህ እንኳን መጡ፣ ምናልባት ማስመለስ ጀምረዋል። እነዚህም ያስመልሳሉ ብለን ተስፋ እናደርጋለን።
የክልል ጥያቄ ስላነሱ በማረሚያ ቤት ታስረው ያሉ የሲዳማ ልጆች በሐዋሳ በሲዳማ ማረሚያ ቤት በሐዋሳ ከተማ ውስጥ ይገኛሉ። መጀመሪያ ጥያቄ እነርሱ እንዲፈቱልን፣ ህዝብን በመንግስት አስነሳሳቸዋል ተብለው ክሳቸው ራሱ የክልል ጥያቄን በማንሳት ህዝብን በመንግስት ላይ አንስተዋል ተብለው የታሰሩ ኦነግ፣ ሲአግ፣ ግንቦት ሰባት ተብሎ የታሰሩ ታስረው የታፈኑ ማንም አላያቸው አሉና እንዲፈቱልን ባደራ ጭምር ጥያቄን አቀርባለሁ፣ እማጸናለሁ። ሁለተኛው የክልል ጥያቄ በማንሳታቸው በውጪ ሀገር በስደት ላይ ያሉ ምሁራኖቻችን ስላሉ ዛሬ ከእርሶ የምንጠብቀው እነርሱ ወደ ሀገራችን ተመልሰው ለህዝባቸው እንዲሰሩ፣ ለኢትዮጵያ ምድር እንዲሰሩ፣ ለኢትዮጵያ ሀገር እንዲሰሩ እንዲመለሱልን ጥያቄን አቀርባለሁ።
የታሰሩ ሲዳማ ይፈቱ የሚለው ያው በፌዴራል እየፈታ ነው። በክልል ካለ ደግሞ እሳቸው ያዩታል። የክልል ስልጣን እኔ ማዘዝ ስለማልችል ራሱ ህግ አለው። እዚህ የታሰሩ ከሆነ የክልል መንግስት ያየዋል። እኛ ጋር ያሉ ከሆነ በሀገር ደረጃ እያየን ስለሆነ ተፈተዋል ባይናው ብዬ አስባለሁ። ካለ ከሌለም እናያለን። ውጭ ያሉ ይመለሱ የተሰደዱ የሚለው ግን የጥያቄውን አቅጣጫ ብታስተካክሉት ጥሩ ነው። እኔ መጠየቅ አትችሉም። እኔ እኮ ተመለሱ ብያለሁ። እናንተ ማለት ያለባችሁ መንግስት ተመለሱ እያለ ምን ሀሳባችሁ የምትቀመጡት ኑ ብላችሁ እነሱን ጠይቁ እንጂ እኔ ምን ትሉኛላችሁ? ካልገደሉ ካልቀጠፉ የሲዳማን ጥያቄ ስላነሳ ተብሎ የወጣ ሰው ካለ እንኳን እነሱና ነፍጥ ያነሳውን ኑ እያልን አይደለም። እና ምን እንድል ፈልጋችሁ ነው? አሁን ኑ ከሆነ እሺ ኑ።
ሰሞኑን በሐዋሳ፣ ወላይታና ወልቂጤ የተከሰተውን ግጭት ለማርገብ ከህዝብ ጋር የተወያዩት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በወልቂጤ ከተማ ሲገቡም ደማቅ አቀባበል ተደርጎላቸዋል። ተፈጥሮ የነበረውን ችግር ለመፍታት ከአካባቢው የህብረተሰብ ተወካዮች ጋር ተወያይተዋል።
የተገደልን ሰው ነን። አዲስ ነገር መጥቷል። እኛ በጉራጌ ስም የሚነግዱ አሉ፣ በቀቤና ስም ቀቤናን አይኖ አናይም ያለ ህዝብ አለ። የቀቤና ብሔረሰብ በልጇ እየተመታች ነኝ። የጉራጌ ልጅ እኮ የራሳችን ልጅ ነው። የቀቤና ልጅም ደግሞ የጉራጌ ልጅ ነው። በልጇ ተረግጣ ጥንስ እያስወረዱ ነው ህፃናቶቻችን፣ ልጆቻችን። የሌለ ነገር መጣ። እኛ ድሮ ወንድሞቻችን ድንበር ጠብቆ በድንበር ተዋግቶ መጥቶ ነበር። አሁን ወልቂጤ ላይ ይሄ አሰቃቂ ሁኔታ መጥቷል። ከየት እንደመጣ አናውቅም እኛ።
በጣም በሚያሳዝን ሁኔታ፣ በሚያሳፍር ሁኔታ ነው ያለፍነው። ምናልባት በሚዲያ ላይ ደቡቦች እመጣለሁ ስትል ነው ትንሽ አእምሯችን የተረጋጋው። እኔ በታሪክ ስሰማ ባድማና ሽራሮ ነበረ መሳሪያ፣ ሰው ከጠላት ጋር ነበር የሚዋጋው። አብረን ተዋልደን፣ አብረን እየበላን፣ አብረን አንድ ትምህርት ቤት ላይ እየተማርን ጦር ያስፈልጋል። ዶክተር አብይ ማን ነው ጦሩስ የሰጠው? ተከፍቶ መሳሪያ ለግለሰብ ለወለደች እናት ጦር ያስፈልጋታል።
እኛን እየበደለን ያለው የጉራጌ ህብረተሰብ አይደለም። እኛን እየበደለ ያለ ክቡር ጠቅላይ ሚኒስቴር እንዲገነዘቡልን የምንፈልገው የጉራጌ ዞን አመራርና የከተማ አመራርና ብሎም የከተማ ባለሀብትና ጥገኛ መሆኑን እንዲረዱልን እንፈልጋለን።
እውን የመልካም ባህል ባለቤት አይደለም ጉራጌ። ጉራጌ በሰነፍነት የሚፈረጅ ህዝብ ነው። ጉራጌ ከሌላው ጋር አብሮ መኖር የማይችል ህዝብ ነው። እውነት እውነት ጉራጌ ተንኳሽ ነው። ለምንድን ነው ጉራጌ እንዲፈራረስ የሚፈለገው? ማን ነው የዚህ አጀንዳ ባለቤት? የእኔ ጥያቄ ለየት ይላል።
ይህን ፍቅር እንዳያብብ ጥላሸት የሚቀቡ ነገሮች ከኢትዮጵያዊነት የወጡ especially በእኛ ክልል ትንሽ ኢትዮጵያ ተብላ የምትወደሰው ደቡባችን ላይ እየተፈጠሩ ያሉ ነገሮች really መላው ህዝባችን ያወግዘዋል። የህዝቡም እምነትም አይደለም፣ መቆም አለበት የሚል አቋም አለ። ከዛ ውጪ ወደ ብሔረሰቡ ስመጣ እንግዲህ የጉራጌ ብሔረሰብ መቼም ስለሱ ታሪክ ስለሱ የንግድ እንቅስቃሴ ለእርሶ መንገር እኔም ያሳፍረኛል። ይሄ ብሔረሰብ በኢትዮጵያ ተበትኖ ያለ ብሔረሰብ ከትንሽ ስራ ጀምሮ ትላልቅ ስራዎች ሰርቶ የሚኖር ህዝብ ነው። ይህ ህዝብ ከልጅ እስከ እውቀት ያፈራውን ሀብት ጥሪቱን invest እያደረገ ያለው በትውልድ አካባቢው አይደለም። እዛው በነበረበት አካባቢ ያሉት የኢትዮጵያ ብሔር ብሔረሰቦች ጋር አንድ ላይ ሆኖ ተሳስሮ ንብረቴም ይጠብቅልኛል የሚል እምነት ይዞ invest እያደረገ አብሮ እየኖረ አገር እያሳደገ የስራ ዕድል እየፈጠረ ያለ ብሔረሰብ ነው።
በየአካባቢ የነበረው ጥል፣ አሁንም ያሉ ጥሎች፣ ትላንትና በሲዳማና በወላይታ በለኩና በምናምን ከዛ በፊትም የነበሩት የህዝብ ጥል አድርገን ጉራጌ ቆጥሯቸውም አያውቅም። ጉራጌ ኦሮሞ ገደለኝ፣ ሲዳማ ገደለኝ፣ እንዲያረገኝ ብሎ እንደ ብሔረሰብ ጠልቶም ብሎም አያውቅም። ከጀርባቸው ያለው ጋሬጣ ነው። ያ ጋሬጣ ዛሬም አለ።
ሁሉም እኔ ወርቅ ነኝ፣ እኔ ንጹህ ነኝ፣ እኔ ጀግና ነኝ፣ እኔ እችላለሁ፣ እንትና ነው እንጂ እያለ አናጠፋውም። ሁላችንም ተበላሽተናል። እከሌና እከሌ የለውም እኮ። ከዚህ እንውጣ፣ ተያይዘን እንዳንጠፋ፣ ተባብሮ ተዋዶ ተፋቅሮ ተጎራብቶ ተጋብቶ ተዋልዶ የኖረ ህዝብ፣ ኩታ ገጠም የሆነ ህዝብ የራሱን ጎረቤት እንደ አውሬ እንደ ጠላት ሲናገር ቋንቋ የማይመርጥ፣ ሲያጠቃ ቦታ የማይመርጥ፣ ነገ እርቅ ያለ የማይመስለው አውዳሚ የሆነበት አደገኛ ቫይረስ ከዚህ ሀገር ካልወጣ በስተቀረ ኢትዮጵያዊነት ትርጉም የለውም። ኢትዮጵያዊነት እኮ እንትን ወሰን ብቻ አይደለም፣ ሰው ብቻ አይደለም፣ ባህል ነው፣ ግብረ ገብነት ነው። ኢትዮጵያዊነትን ካጣን በኋላ ምንም ብንሆን የሚገርም አይደለም። Already ማንነታችን አጥተናል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በወልቂጤ ከህዝብ ጋር ባደረጉት ውይይት በክልሉ ሲዳማ፣ ወላይታና ጉራጌ ዞኖች እንዲሁም ቀበና ወረዳ የሚገኙ አመራሮች በየአካባቢዎቹ ለተፈጠሩ ግጭቶች ኃላፊነት ወስደው ስልጣን በገዛ ፈቃዳቸው ሊለቁ እንደሚገባ ተናግረዋል። በኦሮሚያ በነበሩ ግጭቶች ተጠያቂ የነበሩ አመራሮችን የማንሳት ስራም ተጠናክሮ ይቀጥላል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ በቤኒሻንጉል ጉሙዝ ክልልም ከአማራ ተወላጆች መፈናቀል ጋር ተያይዞ ተጠያቂ የሚሆኑ አመራሮች ከኃላፊነት እንደሚነሱና ተጠያቂም እንደሚሆኑ ገልጸዋል።
የማካለል ስራ አስተዳዳሪዎች ሲጠየቁ የኛ ዞን አስተዳዳሪ ባልተካለለበት የሚል ነገር ምክንያታዊ ነገር አለ። ክልል ሲኬድ ማን ያለው እስኪ አባ ተብሎ ተደራጅቶ ስልጣን እንደውም እርሶ እግዜር ይስጦት የቀን ጅብ አሉ። ሌላ ነገር ቢኖር እኔ ተጨማሪ ሌላ ጅብ ነበረ። ስልጣን ለማቆየት ተብሎ ኧረ እባካችሁ እኛንን ማስተዋል ያለብን የቀቤና ወንድሞቻችን እባካችሁ፣ የጉራጌ ልጆቻችን እባካችሁ፣ ተዋልደን አልኖርንም እንዴ? አንድ ባለስልጣን ለራሱ እድሜ ሊያቆይ ብሎ እኛን ያባላ እንዴ? እኛ ይግደል እንዴ? እኔ በእርግጠኛነት ነው የምነግረው፣ ብሔሩ ራሱ የራሱን ልጅ ይገላል። ነገር ሲያባላው የነበረ ህዝብ
የፍትህ ያለ የሚል ደብዳቤ ህዝቡን ወክለን የተወሰኑ ሰዎች ተመርጠን ሄደናል። የፍትህ ያለህ እንደገና በሌላ ዓመት ምላሽ ስናጣ ዳግም የፍትህ ያለህ እንደገና ሌላ ጊዜ ሁከትና ጭቅጭቅ ያንገሸገሸው የወልቂጤ ህዝብ አቤቱታ አሉ። ቀሪ ደብዳቤዎች በእጄ በክልል ማህደሮች ይገኛሉ። አንድም የተፈታ የለም። ለምን? እውነት ከሆነ በሀገሪቱ ከዳር እስከ ዳር ባለው አጠቃላይ ችግር አንጻር የዚህ ከተማ የልማትና የመልካም አስተዳደር ችግር እርሶ መምጣት ያስፈልጎት ነበር ወይ?
የሚገርም ነው ዶክተር፣ የሚገርም ነው። ከልብ ነው። እርሶን ልዋሽ እችላለሁ፣ ፈጣሪን ግን ልዋሽ አልችልም። በዚህ እድሜ እግሬ ወደ ጉድጓድ የተሳበ ስለሆነ በእውነት እኔ አፍራለሁ። በዚህ መድረክ ላይ የማያቸው አመራሮች አንዳንዴ መድፈር ጥሩ ነው ከሌ ባልልም፣ በዚህ ዘመን ውስጥ ይሄ ሁሉ ጭቅጭቅ፣ ሞት፣ እንግልት፣ መፈራረስ ሲመጣ ጉራጌ እንዴት ነው ተብሎ ለህዝብ ምቹ መድረክ ፈጥሮ እስቲ ብሶታችሁ እስቲ ቁስላችሁ ምንድን ነው ብሎ የጠየቀን በክልል ደረጃ አመራር የለም።
ይሄ ከየት መጣ? እርሾውን ከየት ነው የመጣው? ይሄ እርሾ ከአመራር ነው የመጣው። እየሞት አለን። በመኪና መሳሪያ ጭኖ ነው ገጠር ገብቶ በገጠር በመሳሪያ ልጆች የማያውቁ ልጆች መሳሪያ አስይዞ ነው በመኪና አስወጥቶ። ይሄ ምንጩ ከየት መጣ? ከበላይ አመራር ነው የመጣው። ኧረ እባካችሁ እንኖርበት። መኖር ካጣን ደግሞ መላ በሉን።
ከደቡብ ክልል የሚጠብቀው ከፕሬዝዳንቱም ጋር የተነጋገርኩት የሐዋሳ፣ የወላይታ ሶዶ፣ የወልቂጤ አመራሮች በገዛ ፈቃዳቸው ስልጣን ይለቃሉ ይጠብቃሉ። ምክንያቱም የራሱ ዜጎች የተዋረዱበት የተገረፉበት ወረዳ አመራር፣ ቀበሌ አመራር፣ ዞን አመራር እንዴት ራሱን መሪ ብሎ ይጠራል? ላይሳተፍ ይችላል፣ እንደተባለው መሳሪያ ላያጓጉዝ ይችላል፣ ላያጣላ ይችላል። ግን ይህ አሳፋሪ ተግባር በሱ ከተማ ተፈጽሟልና ከዚያ በኋላ በምን ሞራል ነው መሪ ነኝ ብሎ ሰው ፊት የሚቆመው? ደቡብ ብቻ አይደለም፣ ኦሮሚያ ውስጥ ጉጂ አካባቢ የሚጎሳቆሉ የደቡብ ሰዎች አሉ። እዚያም ተመሳሳይ ነገር ይፈጸማል ብዬ አስባለሁ። የኦሮሚያ አመራሮችም የጀመሩትን የማጥራትና የማባረር ስራ ማጠናከር አለባቸው፣ አደገኛ ነገር ስለሆነ። የቤኒሻንጉል ጉሙዝ አመራሮች በተለይ ፕሬዝዳንቱ ከዛሬ ጀምሮ ለሕዝብ ያሳውቃሉ ብዬ አስባለሁ። አማሮችን ካላግባብ የሚያፈናቅሉ ቤኒሻንጉሎች ምንም ያርጉ ምን መሪዎች ስላልሆኑ ስፍራው መልቀቅ አለባቸው። የመጀመሪያው እርምጃ እሱ ነው የሚሆነው። ትክክል አይደለም ይሄ። በየጊዜው ሰው እየተፈናቀለ ሰው እየተጎዳ መሄድ የለበትም። ይሄ ሲባል አመራር ሁሉ ሰዎች እንዲጋደሉ ይፈልጋል ማለት አይደለም። የሚያለቅሱ፣ የሚያዝኑ፣ የሚጨነቁ ሰዎች በየቦታው አሉ። ይነሱ ሲባል በድለዋል ብቻ ሳይሆን የነሱ ሕዝብ አልተገራም፣ አልተመራም፣ ትህትናና ፍቅር አላስተማሩም፣ አርአያ መሆን አልቻሉም፣ ኃላፊነት አልተወጡም ማለትም ጭምር። ይሄን እያደረግን never again ብለን ካላቆምን በስተቀረ በጋራ መኖር የሚባል ነገር፣ ወጥቶ መግባት የሚባል ነገር አሳሳቢ ነው የሚሆነው።
በጉራጌና ቄበና ህዝቦች መካከል ስለተፈጠረው ግጭት፣ የመሰረተ ልማትና የመልካም አስተዳደር፣ የጉራጌ ዞን ክልል ይሁን ጥያቄዎች ለጠቅላይ ሚኒስትሩ ቀርበዋል። የጉራጌ ዞን ክልል ይሁን በሚል ለቀረበው ጥያቄ በሰጡት ምላሽም የጉራጌ ህዝብ በየትኛውም የሀገሪቱ አካባቢ የሚሰራ ታታሪ ህዝብ መሆኑን ጠቅሰው ከክልል ጥያቄ ይልቅ አካባቢያቸውን ማሳደግ ላይ ትኩረት ሊያደርጉ እንደሚገባ አንስተዋል።
በቋንቋ ማለትም በዘር መደራጀት በተለይ ጉራጌን በጣም ጎድቶታል። ጉራጌን በባህልና በአኗኗሩ cosmopolitan በብዙ ባህሎች፣ ቋንቋዎች፣ እምነቶች ጋር ተግባብቶ ይኖራል። ይህ የኑሮ ዘይቤ መበረታታት ሲገባው እንዲቀጭጭ ተደርጓል። ጉራጌ የማያውቀውን ዘረኝነት እንዲያውቅ ባለፉት 27 ዓመታት በመንግስት ደረጃ ተሰብኳል። የደቡብ ኢትዮጵያ ክልላዊ መንግስት በዘር ላይ የተመሰረተ አከላል የሚያስከትለው ችግር ቋሚ ምስክር ነው። ደቡብ ክልል ይባል እንጂ ክልል አይደለም። የጥቂት ሳይሆን የጥቂት ጎሳዎች ግዛት ነው። ጉራጌ በዞን ደረጃ ተወስኖ በደቡብ መካለሉ ለጉራጌ ብቻ ሳይሆን ለመላው ኢትዮጵያ ልማት እንቅፋት ሆኗል። ስለሆነም የፌዴራል አደረጃጀት ጉዳይ በጥናት ላይ የተመሰረተ ለውጥ ማድረግ እጅግ አስፈላጊ ነው። አሁን ያለው በቋንቋ መደራጀት የሚቀጥል ከሆነ፣ ልድገመው፣ የሚቀጥል ከሆነ ጉራጌ የደቡብ ክልል አንድ ዞን ሆኖ መቀጠል አይፈልግም። ራሱን የቻለ ክልል ሊሆን ይገባዋል።
ክልል የሚለው ላይ እርግጥ ሁላችን ክልላችን የትም የሄድንበት ነበር። ቤታችንም ብንመጣ ይሄ ከሆነ እስቲ አንድ ጊዜ እድላችን ለመሞከር ያቺ ክልል የሚለው መልካም ፈቃዶ እንዲሰርጉልን እንጠይቃለን። አመሰግናለሁ።
ከኦሮሚያ እንግባ፣ ክልል እንሁን፣ ከደቡብ እንግባ ብላችኋል። ሁለታችሁም አያዋጣችሁ። ለጉራጌ ከቀቤና በላይ ዘመድ የለውም፣ ለቀቤና ከጉራጌ በላይ ዘመድ የለውም። አይምሰላችሁ። ከፈለጋችሁ ታሪካችሁን ማየት ሐሰን አንጀሞን ከነሱ ተመልከቱ፣ ከእናንተ ደግሞ በቅሳን ተመልከቱ። ጀግኖች አባቶች የሚያምርባችሁ በጋራ ሆናችሁ በሌሎች እንዳትበሉ ስትከላከሉ ነው እንጂ ስትበተኑ አይደለም። ትናንትም ወረራን የመከቱ አባቶቻችሁ በዚያው መንፈስ ነው፣ በአንድነት ነው። የትም ማብቂያ ደግሞ የለውም። ጉራጌ ለብቻው ክልል ቢሆን ሰባት ቤት ቻ ለብቻ ይላል፣ እነሞር ይላል፣ ይቀጥላል ማለት ነው። እያነሰ የሚሄድ ማህበረሰብ ማቆሚያ የለውም። እንስፋ፣ እንደግ፣ አብረን እንኑር፣ ሰው ይልፋ፣ ይድከም፣ ይስራ፣ በሰራው ልክ ይጠቀም፣ የሰራ ይታገዝ፣ ይደገፍ ስትሉ ነው የሚያምረው እንጂ ሁሉም ወደ ጓዳ እያሰበ እንዴት ይሆናል? ከዚህ አስቀያሚ ነገር እንውጣ። ያሳፍራል፣ አይበጅም፣ አይጠቅምም።
ከመሰረተ ልማት ጋር ተያይዞ ለተነሱ ጥያቄዎችም የተጓተቱ የመሰረተ ልማት ስራዎች በቅርቡ ምላሽ እንደሚያገኙ ተናግረዋል። የክልሉ መንግስትም ጉዳዩን በማጣራት በክልል ደረጃ መፈታት ያለባቸውን ጉዳዮች መፍታት እንዳለበት ያነሱት ጠቅላይ ሚኒስትሩ ከፍ ያሉ ጉዳዮች ደግሞ በፌዴራል ደረጃ እንደሚፈቱም ገልጸዋል።
የኢፌዴሪ ጠቅላይ ሚኒስትር ባልሳሳት የዛሬ 3 ዓመት የመሰረተ ድንጋይ አስቀምጠውልን ነበር ሆስፒታል እንዲሰራልን። በጣም ብዙ አሁን ባልዘረዝርሎት ሰዓቶትን ባልወስድ ብዙ ነገር የያዘ ሆስፒታል የለም። እንዴት ሄደ? ጠቅላይ ሚኒስቴር እዚህ ጋር እኮ መሰረት ድንጋይ ሲቀመጥ ከላይ ያለው ነገር ተጨርሶ አይደለም ወይ? ዝም ብሎ የህፃን ጨዋታ ነው ወይ የሚቀመጠው? አንድ ይሄ እንደ ጥያቄ እንዲይዙልኝ ሆስፒታላችን እንዲመለስልንም ጭምር ማለት ነው።
የተነሳው ጥያቄ መልካም ነው፣ ግን ማብቂያ የለውም። እንደዚህ አይነት ጥያቄ እንትና ድንጋይ አስቀምጦ ነበር፣ እንትና ቃል ገብቶ ነበር፣ ዋጋ የለውም። ድንጋይም ቃልም በደልም ተረሱ እኮ ተሻገር ነው በይቅርታ። ምክንያቱም በቃል ያልተገባ ቃል እኮ የለም። አንዳንድ ጨካኝ ካድሬ ወርቅ አዘንባለሁ ይላል እና እሱ ዋጋ የለውም። እኛ እያላዘን አንኖርም። ይብቃ። ክቡር አቶ ደሴ ግን ከዘንድሮ እንዳያልፍ የዚህ ጉዳይ። የደቡብ ክልል በዘንድሮ በጀት የጉራጌን ችግር ይፈታል ብዬ ተስፋ አደርጋለሁ።
ጠቅላይ ሚኒስትሩ በውይይቱ ላይ በአካባቢዎቹ ሰላም ለማምጣትና ሕዝቡን ለማረጋጋት የሀገር ሽማግሌዎችና የሃይማኖት መሪዎች ከፍተኛ ሚና መጫወት እንደሚገባቸው አውስተዋል። ችግሮቹ ሲፈጠሩም ስህተትን በስህተት ሳይሆን በይቅርታ፣ በአብሮነትና በአንድነት መንፈስ በመስራት መፍታት እንደሚገባም ጠቅሰዋል። የሃይማኖት መሪዎችና የሀገር ሽማግሌዎች ከፖለቲካዊ አስተሳሰብና ወገንተኝነት መራቅ አለባቸው ያሉት ጠቅላይ ሚኒስትሩ ህብረተሰቡም ዜጎችን እርስ በእርስ በማጋጨት የፖለቲካ ትርፍ ለማግኘት የሚሞክሩ ኃይሎችን መታገል እንደሚገባው አስረድተዋል። መላው ህዝብም ባደገበት ኢትዮጵያዊ ባህል ወግና ስርዓት ጸንቶ ለሰላም ዘብ መቆም እንዳለበት አሳስበዋል።
በወልቂጤ ከተማ ከጉራጌና ከቀቤና ህዝቦች ጋር በጣም መልካም የሚባል ውይይት አድርገናል። በሁለቱ ወንድማማች ህዝቦች መካከል የመጣው አዲስ ያልተገባ ባህሪ እንዲቀየርና ፍቅር እንዲመለስ ወደነበረበት መልካም ጉርብትና ኩታ ገጠም የሆነ ማህበረሰብ በጋራ ተዋዶ ተዋልዶ የሚኖርበትን መንገድ መክረናል። የሀገር ሽማግሌዎች፣ ወጣቶች እጅግ ደስ የሚል ሀሳብ ሰንዝረው እርቅ በወልቂጤ ከተማ ወርዷል። በተለይ የዙርማ ወጣቶች እዚህ አካባቢ ያለውን ችግር በከፍተኛ የኃላፊነት ስሜት ለመወጣት ቃል ገብተውልኛል። በእነሱ ትልቅ እምነት ነው ያለኝ። ከእንግዲህ በኋላ በወልቂጤ አካባቢ የምንሰማው ዜና ልማት፣ ሰላምና ፍቅር እንደሚሆን ትልቅ ተስፋ አለኝ። የወልቂጤ አካባቢ ህዝቦች የጉራጌም፣ የቀቤናም ሌሎችም ህዝቦች ፍቅር፣ ስራና ትጋት የሚያምርባችሁ መሆኑን በድጋሚ ስላስመሰከራችሁ ያለኝን አክብሮትና ፍቅር ልገልጽላችሁ እወዳለሁ። እጅግ አድርጌ አመሰግናለሁ። ሶዶ የነበረን ቆይታ እጅግ አሳዛኝ ነበር። በዚህ ያሉ ወንድሞችና እህቶቻችን የሀዘን ወደ ልባቸው ገብተው ተሰምቷቸው ከፍቷቸውን ያገኘኋቸው ያ የመከፋት ስሜት እኔንም እንዲሰማኝ አድርጓል። ይሁንና ማታ ከሲዳማ ሽማግሌዎች ጋር በነበረን ቆይታ የሲዳማ ሽማግሌዎች በሐዋሳ አካባቢ የተጠለሉ የወላይታ ሴቶች፣ ህጻናት ካሉበት ሁኔታ በፍጥነት ወደ ቤታቸው መመለስ፣ ቤት የተበላሸባቸው የተቃጠለባቸው እንደሆነ ተከራይተውም ቢሆን ለማስፈር ቃል ገብተው በገቡልኝ ቃል መሰረት ስራ ጀምረዋል። ለሐዋሳ የሀገር ሽማግሌዎች እጅግ ከፍ ያለ ምስጋና ላቀርብ እፈልጋለሁ። ለወላይታ ወንድሞቼ መጽናናት እንዲሆንላቸው በኢትዮጵያዊ ባህልና ፍቅር መሰረት ሌሎች ኢትዮጵያውያን በጸሎት እንድታጽናኗቸው ከጎኗቸው እንድትሆኑና ይህ ክፉ ነገር እንዳይደገም ለሁላችንም ትምህርት እንዲሆን በታላቅ ትህትና ኢትዮጵያውያን ወንድሞቼ ከዚህ ልባቸው ከተሰበሩ ወንድሞች ጎን እንድትሆኑ ጥሪ ማስተላለፍ እፈልጋለሁ።